በጅብ የሰው ልጅን የመሰለ ነገር በጅብ ተበልቶ
ሁሉም ነገር ታዛዥነት፣ እሺ ባይነት እናም ለቤተክርስቲያኒቷ አገልጋይነት በሲኮሮ ነው የምታገለግለው። ያ ገዳዩም አብረው ነው የሚያገለግለው።
በጅብ ተበልታ እንደሞተች በትክክል ማረጋገጥ ችለናል።
እችኛዋን ሁለተኛ ያፈቀርኩትን ልጅ አጣለሁ በሚል እሳቤ ነው ይህን ጭካኔ ድርጊት ፈጽሞ ሕይወቷ እንዲያልፍ ያደረገው። አስክሬኗ በጅብ ተበልቶ ቅሬታ አካሏን ነው ማግኘት የቻልነው።
ጊቻ ስር ጸጉር አገኘን። ከዛ በኋላ ደግሞ የግራ እጅ ክንድ አጥንት ተገኘ ጊቻ ውስጥ እንደዛ። ከዛ በኋላ ገደል ወረድ። ገደል ውስጥ ወርደን ገደል ውስጥ የጭንቅላት ቆብ አገኘን። የመንጋጋ ጥርሶችን የላይኛውንና የታችኛውን አገኘን።
ያ ማለት ከላይዋ ልብስ ሁሉ ደም ነበረ። ደም በደም የሆነ ልብስ ነበር የለበሰችው ልብስ ሸበጥ ሁሉ ነበረ። አጥንቶቿ ሁሉ ተበታትኖ በጅብ እንደተበላች መረጃዎችን ሰብሰብ አድርገን በውጤት የቀየርንበት አግባቦች ነበሩ።
እሱ አሁንም መኖ እየበላ ነው። እኛ ግን ሬሳውን አላገኘንም። አግኝተን ባዶ ሳጥን ነው እኛ የቀበርነው።
ፍርድ ቤቱ የሰጠውን ውሳኔ ደግሞ መጋፈጥ አልችልም።
በዓይኗ ናፍቆቷን፣ በልቧ ንጹሕ ፍቅሯን፣ በሆዷ ደግሞ የ3 ወር የፍቅሯ ትሩፋት የሆነውን ጽንስ ይዛ በመጓጓት ጠብቀው ሊያቅፋት ብቻ ሲዘረጋ በለመደችው የዴቦ ወይም ኤልሳ እጅ ውስጥ የእሷንም ሆነ በሆዷ ያለውን ጽንስ ነፍስ ሊያጠፋ የሚችልን ነገር ይይዛል ብላ ያልጠረጠረችው ትንሣኤ ማሩ ፍጹም ጭካኔ በተሞላበት መንገድ ተገላ አስክሬኗ በጅብ ተበልቶ ከየግቻው ስር አካላቷ ተለቅሞ እንዴትና በምን ልትሞት ቻለች የሚለውን የእውነት ፍንጭ ሊጠቁም የቻለ ነገር እንዴት ተገኘ? ሰላም ውድ የሚዲያችን ተከታታዮች፣ ይህን ጭካኔ የተሞላበት አስደንጋጭ የወንጀል አፈጻጸምና የፖሊስ እርምጃ ከፕሮግራማችን ጋር እስከ መጨረሻው በመቆየት እንድትከታተሉ ጋበዝኩ። ወጣት መክሊት ማሩ ወይም ትንሣኤና ወጣት ዴቦ ማሴቦ ወይም ኤልሳ በከምባታ ጠምባሮ ዞን ቀዲዳ ገሚላ ወረዳ ጆሮ ቀበሌ ልዩ ስሙ ጨቤ በተባለው ቦታ ተወልደው ዕድሜያቸው ለትምህርት ሲደርስ በአንድ ትምህርት ቤት አብረው ትምህርታቸውን ተከታትለዋል። እናም እነዚህ አብሮ በማደግ ሲቀጥልም አብሮ በመማርና በአካባቢያቸው ከሚገኘው የሃይማኖት church በመንፈሳዊ አገልግሎት አብሮ በማገልገል ሳይለያዩ አብረው ነው የሚውሉት። ግንኙነታቸውም እጅግ በጣም የጠበቀ እንዲሆን ያደረገው ሌላኛው ምክንያት ቤተሰቦቻቸውም በጉርብትናም ይሁን በአንድ church አብረው በማምለክ በጣም የተቀራረቡ መሆናቸው ነበር። እናም ሁለቱ ወጣቶች በመንፈሳዊ አገልግሎታቸው ዴቦ ወይም ኤልሳ በዝማሬና የሙዚቃ መሳሪያ በመጫወት ሲያገለግል፣ መክሊት ወይም ትንሣኤ በዝማሬ ነበር የምታገለግለው። ዴቦ ወይም ኤልሳ ትምህርትም ሆነ የ church አገልግሎት በሌሉባቸው ቀናትም ከነ መክሊት ቤት አይጠፋም ነበር። ከወንድሞቿ ጋርም በጣም የቀረበ ጓደኝነት ነበረው።
ሁሉም ነገር ታዛዥነት፣ እሺ ባይነት እናም ለቤተክርስቲያኒቷ አገልጋይነት በሲኮሮ ነው የምታገለግለው። ያ ገዳዩም አብረው ነው የሚያገለግለው። ሲያገለግሉ አብረው ይመላላሳሉ። በቤቴ ጎዳ ገብቶ ነው የሚበላው የሚጠጣው። ይሄን ያደርጋል ይሰራል ብዬ ፍጹም
በዚህ መልኩ ከመጠን በላይ መቀራረብ የጀመሩት እኚህ ወጣቶች ሳያስቡት በፍቅር ተጠመዱ። ለ3 ዓመታትም በድብቅ ጣፋጭ የሆነ የአፍላ ፍቅራቸውን ሲያጣጥሙ ቆይተው በድንገት መክሊት ጸነሰች። መጸነሷም ለዴቦ ወይም ኤልሳ ስትነግረው አስወጪው አላት። መክሊትም በፍቅረኛዋ ንግግር በጣም ተናዳ ለ2 ወራት ያክል አኮረፈችው። በዚህ መሃል ነበር ዴቦ ወይም ኤልሳ ከሌላ church አብራው ከምታገለግል ልጅ ጋር ፍቅር የጀመረው። ታዲያ መክሊትም የዴቦን ከሌላ ሴት ጋር ፍቅር በመጀመሩ ምክንያት የልጅነት ፍቅሯን በጽንሷ ምክንያት ላለማጣት ብላ ጽንሱን ለማስወጣት ወሰነች። ሆኖም በአካባቢው ባህል መሰረትም ሆነ በሃይማኖት ውግዘት ይደርስብኛል ብላ በመፍራት በድብቅ ከአካባቢዋ በጣም ርቃ በመሄድ አላባ መታ ጽንሱን ለማስወገድ ብትሞክርም ጽንሱን ማስወጣቷ በጤናዋ ላይ በጣም ከፍተኛ ጉዳት እንደሚያስከትል ስትሰማ ከአካባቢያችን ተያይዘን ብንጠፋ ፍቅሬንም ልጄንም አላጣም ብላ ከነጽንሷ ወደ ሀገሯ ተመለሰች። ከአካባቢዋ እንደደረሰችም ተጣድፋ ለወትሮ ፍቅራቸውን ከሚያጣጥሙበት ልዩ ስፍራ እንዲገናኙ ደውላ ቀጠረችው። ዴቦም ጽንሱን አስወጥቼዋለሁ ልትለኝ ነው ብሎ እየከነፈ ሄደ። እንደተገናኙም በቃ ሁሉን ሞከርኩ፣ ሊሆን አልቻለም። ጽንሱን ማቋረጥ የኔን ነፍስ ሊያሳጣኝ ይችላል። ስለዚህ እኔም ሆነ ልጄ ከምንሞት ለምን ተያይዘን ጠፍተን ተጋብተን ልጃችንን ወልደን አናሳድግም አለችው። የዚህን ሰዓት ዴቦ ወይም ኤልሳ በጣም በመናደድ ከጀርባው ደብቆ ይዞት የነበረውን ስለት አውጥቶ በዘግናኝ ሁኔታ በጭካኔ አንገቷን ወግቶ በመግደል እዛው ጥሏት ወደ ቤቱ ይሄዳል።
ተጠርጣሪው ይህን ወንጀል ለመፈጸም ያነሳሳው ነገር ምንድን ነው? ሁለተኛ ያፈቀራት ልጅን ከማጣት በሚል ነው ይህን ወንጀል የፈጸመው። በዚች ልጅ ላይ ጭካኔያዊ ድርጊት የፈጸመው ሁለተኛዋን ፍቅረኛዋን ሊያጣ ነው በሚል፣ እሷ አርግዛ እሷን የሚያገባት ከሆነ እችኛዋን ሁለተኛ ያፈቀርኩትን ልጅ አጣለሁ በሚል እሳቤ ነው ይህን ጭካኔያዊ ድርጊት ፈጽሞ ሕይወቷ እንዲያልፍ ያደረገው። አስክሬኗ በጅብ ተበልቶ ቅሬታ አካሏን ነው ማግኘት የቻልነው።
በጅብ ተበልታ እንደሞተች በትክክል ማረጋገጥ ችለናል። ያ ማለት ከላይዋ ልብስ ሁሉ ደም ነበረ። ደም በደም የሆነ ልብስ ነበር የለበሰችው ልብስ፣ ሸበጥ ሁሉ ነበረ። አጥንቶቿ ሁሉ ተበታትኖ በጅብ እንደተበላች መረጃዎችን ሰብሰብ አድርገን በውጤት የቀየርንበት አግባቦች ነበሩ።
ይህ ዘግናኝ የግድያ ወንጀል ከተፈጸመ ከ3 ቀናት በኋላ አንድ ሰው የሰው አካል የሚመስል ነገር አየሁ ብሎ ለቀዲዳ ገሚላ ፖሊስ ይጠቁማል። ፖሊስም ጉዳዩን እንዲያጣራ ወደ ስፍራው የፖሊስ ኃይል ይልካል። የተላከውም የፖሊስ ኃይል በስፍራው ሲደርስ በአስደንጋጭና እጅግ በሚያሳዝን መልኩ የሰው ልጅ አካላት በጅብ ተበልቶ በየቦታው የሰውነት አጥንቶችም ተበታትኖ ያገኛል። ወዲያው ፖሊስ ኃይሉን አጠናክሮ የተገኘውን የሰውነት አካል፣ የእጅ ስልክና ጫማ ሰብስቦ ወደ ጣቢያ ይወስድና ለወረዳው ቀበሌ አመራሮች በአካባቢያችሁ ሰሞኑን ወጥቶ የቀረ ሰው ካለ ፖሊስ ጣቢያ መጥቶ የተገኘውን ጥቂት የሰውነት አጥንት እንዲሁም ልብስና ጫማ እንዲያይ ብሎ ጥብቅ ትዕዛዝ ይሰጣል። በመሆኑም በዛው ቀን ይህ ወሬ የመክሊት አባት ጆሮ ይደርስና ወደ ፖሊስ ጣቢያ ሄደው የሆነውን ይመለከታሉ።
እሁድ ቀን እንግዲህ ወጣን። ገደል ውስጥ እየዞርን እሾ ጥሻ ውስጥ ሁሉ እየፈለገን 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 ጊቻ ስር ጸጉር አገኘን። ከዛ በኋላ ደግሞ የግራ እጅ ክንድ አጥንት ተገኘ ጊቻ ውስጥ እንደዛ። ከዛ በኋላ ገደል ወረድ። ገደል ውስጥ ወርደን ገደል ውስጥ የጭንቅላት ቆብ አገኘን። የመንጋጋ ጥርሶችን የላይኛውንና የታችኛውን አገኘን።
የተገኘውንም የእጅ ስልክ፣ ልብስ ተመልክተው ልጃቸው መሆኗን ሲያረጋግጡ ፖሊስ የተገኘውን ቅሪተ አካል ወደ አዲስ አበባ ጥቁር አንበሳ ሆስፒታል ለምርመራ ይልክና የተገኘው አካል የሰውና የሴት ልጅ መሆኑን ያረጋግጣል። ፖሊስም የምርመራ ቡድን አቋቁሞ ጥልቅ ምርመራ በማድረግ ነፍሰ ጡር ፍቅረኛው የሆነችው መክሊትን በዘግናኝና በጭካኔ የገደለው ዴቦ ማሴቦ ወይም ኤልሳ መሆኑን ያረጋግጣል። ቀጥሎም የቀዲዳ ገሚላ ፖሊስ መምሪያና አቃቢ ሕግ በዴቦ ማሴቦ ወይም ኤልሳ ላይ ያጠናከሩትን የምርመራ መዝገብ ለከምባታ ጠምባሮ ዞን ከፍተኛ ፍርድ ቤት አቅርበው ፍርድ ቤቱም ጉዳዩን በጥልቀት ከመረመረ በኋላ ነሐሴ 10 ቀን 2013 ዓ.ም በዋለው የወንጀል ችሎት ገዳይ ዴቦ ማሴቦ በዕድሜ ልክ ጽኑ እስራት እንዲቀጣ ሲል ወስኖበታል። በውሳኔውም የቅርብ ቤተሰቦች
እሱ አሁንም መኖ እየበላ ነው። እኛ ግን ሬሳውን አላገኘንም። አግኝተን ባዶ ሳጥን ነው እኛ የቀበርነው። እሱ አሁንም እየበላ አይደል? ገዳይ እንግዲህ ምን ይፍራ? ገድዬ ማረሚያ ይገባለሁ እያለ አሁንም እየዛተ ነው አይደል?
ገዳይ ቢገደል ኖሮ እኮ ገዳይ አይኖርም። ቢገደል ነበር፣ አልተገደለም፣ እየበላ ነው። አሁንም በአካባቢያችንም ቢሆን የሚወራ ገድዬ ማረሚያ እገባለሁ ነው ባይ ሁሉ ወጣቱ።
ፍርድ ቤቱ የሰጠውን ውሳኔ ደግሞ መጋፈጥ አልችልም። በየትኛውም ይሄ እንቆቅልሽ የሆነ የጠፋው ነገር ወጥቶ እስከዚህ ለፍርድ መቅረቡም ለእኔ አንድ ትልቅ ነገር ነው። ከዛ የተወሰነውን ውሳኔ ግን እቀበላለሁ። ግን ውሳኔው ወደ ግድያ ቢሄድ፣ ልጁ ቢገደል ይሄን ያህል ጸጸትም አይኖረንም።